በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዲሁም የእመቤታችን ረድኤቷ፣ ፍቅሯ፣ ጣዕሟ በልቦናችን አሳድሮብን ምልጃዋ፣ ቃል ኪዳኗ ከክፉ ነገር ሁሉ ይጠብቀን፣ ፍጻሜ ዘመናችንን ያሳምርልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም ስድስተኛ ሳምንት በሰላም አደረሳችሁ አደረሰን። ይህ ሳምንት ገብርኄር በመባል ይታወቃል። ከመጀመሪያው ሳምንት አንስቶ እነዚህን የአብይ ጾም 8 ሳምንታቶች ቅዱስ ኤፍሬም ስያሜ ሰጥቶልናል ብለናል። በነዛ ስያሜዎች ላይ ስድስተኛው ሳምንት ገብርኄር። ገብርኄር ማለት ታማኝ አገልጋይ፣ አንድ ንጉሥ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ በማቴዎስ ወንጌል ምዕራፍ 25 ከቁጥር 20 ጀምሮ ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ነው። አንድ ንጉሥ ነበረ። አገልጋዮቹን ባሪያዎቹን ጠርቶ ለአንደኛው 5 መክሊት፣ ለሁለተኛ 2 መክሊት፣ ለሶስተኛ 1 መክሊት ሰጥቷቸው ወጥተው ወርደው ለፍተው እንዲያመጡ ሰጥቷቸው እርሱም ወደ ሩቅ አገር ይሄዳል። ወደ ሩቅ አገር ሄዶ ሲመጣ የሰጣቸውን መክሊት ለመቀበል ይጠራቸዋል። ባለ 5 የሰጠው ይኸው ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ ወጥቼ ወርጄ አትርፌ ሌላ 5 አትርፌ ያለሁኝ ብሎ ይሰጠዋል። ያም ጌታ አንተ በጎ ባሪያ በትንሹ ታምናሃልና በብዙ እሾምሃለሁ፣ ሂድ ወደ ጌታ ደስታ ግባ ብሎ በደስታ ያስገባዋል። ሁለተኛውም ባለ 2 መክሊቱም እነሆ ጌታ ሆይ 2 መክሊት ሰጥተኸኝ ነበረ፣ ወጥቼ ወርጄ 2 አትርፌ ያለሁ ብሎ 4 አድርጎ ይሰጠዋል። እሱም አንተ በትንሹ የታመንክ በጎ ባሪያ ወደ ጌታ ደስታ ሂድ ግባ ይለዋል። ባለ አንዱ መክሊት ይመጣል። ጌታ ሆይ አንተ ያልዘራህበትን የማታጭድ ያልበተንከውን የምትሰበስብ ጨካኝ ንጉሥ እንደሆንክ አውቃለሁኝ። ስለዚህ የሰጠኸኝን አንዱን መክሊት ወስጄ ቀብሬዋለሁኝ ብሎ ከቀበረበት አውጥቶ ይሰጠዋል። ያም ጌታ እኔ ያልዘራሁትን የምሰበስብ የማጭድ ያልበተንኩትን የምሰበስብ ጨካኝ ንጉሥ እንደሆንኩ ታውቃለህን? እንግዲያውስ ይህንን ወስዳችሁ የእሱን አንድ መክሊት ወስዳችሁ 5 ላለው ጨምሩለት፣ ላለው ይጨመርለታል፣ ለሌለው ያለው ይወሰድበታል። ወስዳችሁ 10 መክሊት ላለው ስጡት። ይህንን ግን ጥርስ ማፏጨት፣ ቁርጥማት፣ ብርድ ወዳለበት ወደ ጨለማው ውሰዱት። ይህን በምሳሌ ነው ያስተማራቸው። ባለ አምስቱ መክሊት ሊቀ ጳጳሱ ነው። በመውጣት በመውረድ ብዙዎችን የሚያስተምር ብዙዎችን ለሚሾም እንደ ራሱ አድርጎ የሚያወጣ። ባለ ሁለት መክሊት ተብሎ በምሳሌ የተጠቀሰው ደግሞ የእግዚአብሔር ካህናት ናቸው። ባለ አንዱ መክሊት ደግሞ ዲያቆናት መምህራን ናቸው። አንድም ባለ አምስቱ መክሊት ተብሎ የተጠራው ሙሴ ነው። ሊቀ ነቢያት ሙሴ 5 መጽሐፍት አሉትና። ባለ ሁለቱ መክሊት ደግሞ ቅዱስ ጴጥሮስ ነው። ባለ አንዱ መክሊት ይሁዳ ነው። ምክንያቱም ቅዱስ ጴጥሮስ ቀለሚጦስን፣ ቅዱስ ጳውሎስ ደግሞ ጢሞቴዎስን እንደራሳቸው አድርገው አስተምረው ያወጡበት ነው። ምክንያቱም ያ ባለ አምስቱ መክሊት የተሰጠው ትምህርት ጸጋ ነው። ሊቀ ጳጳስ ያ ባለ አምስት መክሊት ሊቀ ጳጳሱ ነው። ሊቀ ጳጳሱ አንብሮተ እድ ላዕለ ጳጳስ፣ ሰይመ ቀቢስ፣ ሰይመ ዲያቆን፣ ማጥመቅ ማቁረብ ነው። ባለ ሁለቱ መክሊት ደግሞ ካህኑ ነው። ማጥመቅ ማቁረብ ነው። ባለ አንዱ መክሊት ዲያቆኑ ነው። ለተልእኮ ይፋጠናል፣ ይራዳል። አንድም ባለ አምስቱ አሚነ ፍስሐ፣ ምሕረተ ትዕግስት፣ ተስፋ፣ ባለ ሁለት አሚነ ፍስሐ፣ ባለ አንድ አሚን። አንድም ባለ አምስት ጥምቀት፣ ተአምኖ ኃጢአት፣ ከዊነ ሰማዕት፣ ተባሕቶ ምንኩስና፣ ባለ ሁለት ደግሞ ጥምቀት፣ ተአምኖ ኃጢአት፣ ባለ አንድ ጥምቀት። አንድም ባለ አምስት ፍጹም ባለጸጋ፣ ባለ ሁለት እንደ መጠኑ ባለጸጋ፣ ባለ አንድ ፍጹም ድሃ መሆን ነው። ምክንያቱም የተሰጠውን ነገር አልተጠቀመበትም። ባለ አንዱ በመምህራንም ይመሰላል። ምክንያቱም አላውያን ነገስታት ይዘውኝ እሳት ስለት አሳይተው ቢያስክዱኝ መናፍቃን ተከራክረው ምላሽ ቢያሳጡኝ ብዬ ፈርቼ ደፈንኩት ነው ያለው። ይህ ደፈንኩት በምድር ላይ አይደል፣ በልቦና ውስጥ ሃይማኖቱን አልገለጠው፣ አላስተማረው። ሲመልስለትም ያልዘራኸውን የምታጭድ ብሎታል ጌታውን። ሕግ ሳልሰራ በአእምሮ ጠባይ አውቃችሁ መምህር ሳልሰጣችሁ በስነ ፍጥረት ተመራምራችሁ በሰራችሁ ብዬ የምፈርድ ጽኑ ጨካኝ መሆኔን ታውቃለህ። በስነ ፍጥረት ተመራምራችሁ፣ አብርሃም በስነ ፍጥረት ተመራምሮ አምላኩን አውቋል። እንደዛ እንደመሆን ታውቃለህ። እንዲህ ካወቅ ሹመትህን ልታበረክትልኝ ይገባ ነበር። ጨካኝ መሆኔን ካወቅ ለአንተ የሰጠውን ጸጋ የማስተማር፣ የመላላክ፣ የማስተባበር፣ የመዘመር፣ ቅዱስ ጳውሎስ እንደሚለው መንፈስ አንድ ነው፣ አገልግሎት ግን ልዩ ልዩ ነው እንዳለው ያንን በሰጠኸኝ ነበረ፣ በመለስክልኝ፣ ወጥቶ ወርዶ ለሚያስተምረው በሰጠሁት ነበረ። አንድም ከሁለት ከሶስት ጆሮ ባደረስከው እኔ ተራድቼ ባስፋፋሁት። እርሱ አጠገቡ ላለው አልተናገረም፣ አላስተማረም፣ ምንም አላለም። በልቦናው ነው ይዞት ያለው። ስለዚህ አንተ አውጥተኸው ቢሆን ኖሮ ከሰው ጆሮ አድርሰኸው ለሁለት ለሶስት ሰው ነግረህ ቢሆን እኔ ባሰፋሁት፣ እኔ ለብዙዎች ባዳረስኩት፣ አንተ ግን በልብህ ይዘው ብቻ ነው የተቀመጥከው ብሎ ነው ባለ አንድ መክሊቱን ወይም የማስተማር ጸጋን የሰጠውን መምህር ያንን ወስዶበት ጌታ ወስዳችሁ አምስት መክሊት ወይም አምስት ላተረፈው ባለ 10ሩ መክሊት ወስዳችሁ ስጡት ያለው። ታማኝ አገልጋይ ማን ነው ብሎ በነዳያን ላይ የሚሾም፣ በምእመናን ላይ የሚሾም ያ ታማኝ አገልጋይ ማን ነው ለጌታው የታመነ ተብሎ በቤተ ክርስቲያናችን ይህ ስድስተኛ ሳምንት ገብርኄር መልካሙ አገልጋይ ትጉሁ አገልጋይ ማን ነው ጌታ የሚጠይቅ ነው። ለሁላችንም የምናገለግልበትን ነገር ሰጥቶናል። ግን ትጉሁ ታማኙ አገልጋይ ማን ነው ብሎ ይጠይቀናል። ግን ለተሾምንበት ለተሰጠን ኃላፊነት ትጉዎች እንድንሆን በእኛ ደካማነት ሳይሆን በእሱ ቸርነት ምሕረት ታማኝ አገልጋይ ያደርገን ዘንድ ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።